እነዚህ ሰዎች ስለ እነሱ ሲናገር ሁለቱም በጌታ ትእዛዝና ሕግጋት ሁሉ ያለ ነቀፋ እየሄዱ በእግዚአብሔር ፊት ጻድቃን ነበሩ ይላል። ያለ ነቀፋ ይሄዳሉ በጌታ ፊት ደግሞ ጻድቃኖች ናቸው ይላል። ያ ብቻ አይደለም፣ በእግዚአብሔር ፊት ጻድቃን ነበሩ። ኤልሳቤጥም መካን ነበረች፣ ልጅ አልነበራቸውም። ሁለቱም በዕድሜያቸው አርጅተው ነበር። እንደዚህ ሆነው እያሉ ደግሞ ጌታን ያገለግላሉ። እያገለገሉ እያሉ ግን በቤታቸው ምን አለ? እንቆቅልሽ አለ። አንድ ያልተፈታ ጥያቄ አለ። ማንም ደግሞ ይህንን ጥያቄ ሊመልሰው አይችልም። ከነሱም አቅም ደግሞ በላይ ነው። ስለ እግዚአብሔር ግን ቀላል ነው በሉ እስቲ።
ለእግዚአብሔር ግን ቀላል ነው።
ስሙ ይባረክ። እነዚህ ሰዎች ጻድቃኖች ነበሩ። የጌታን ትእዛዝ የጌታን ሕግጋት የሚጠብቁ ነበሩ። ያለ ነቀፋ ነበሩ። ደግሞም ጌታን የሚያገለግሉ ሰዎች ነበሩ። ግን ደግሞ እንቆቅልሽ ነበራቸው። አንዳንድ ጊዜ እያገለገልን ከጌታ ጋር እያለንም ምን አለ? እንቆቅልሽ አለ። የማይገፋ ተራራ አለ። አስጨናቂ የሆነ ነገር አለ። ግን ምን እናደርጋለን? እንጸልያለን።
አሜን።
ሃሌሉያ! ይቻላል በሉ እስቲ። በእውነት ይቻላል። ዛሬ አንድ ነገር ልንገራችሁ። እስካሁን ያልተመለሰ ጸሎት ተሰምቷል። ያልተመለሰ ጸሎት እግዚአብሔር ያልሰማው አይምሰላችሁ። እግዚአብሔር ሰምቶታል። እግዚአብሔር በጊዜው መልስ ይሰጣል። ሃሌሉያ! እነዚህ ሰዎች ጸልየዋል ጸልየዋል፣ ግን መልስ የለም። ሁሉ ጊዜም ይጸልያሉ፣ ግን መልስ የለም። ምናልባት ከነሱ በፊት የነበሩ ስለነ ሐና ስለነ ሳራ ታሪክ የሚያውቁ ሰዎች ናቸው። እነሱን እንደጎበኘ እኛን የሚጎበ